በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? እንደምን ዋላችሁ? በየምክንያቱ የሚመክረን የሚያስተምረን ፈጥሮ የሚመግበን እየመገበ የሚያኖረን ከፊት እየቀደመ ከኋላም እየተከተለ ነገሮችን ሁሉ እያስቻለ የሚያኖረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ያው ቅድም በመዝሙሩም አባታችን መጋቤ ስብሐት አለሙ ነግረዋችኋል። እንዲህ አይነት የተረጋጋ መዝሙር በመጀመሪያ ደረጃ ብዙ ጊዜ እንደነገርናችሁ እናንተም እንደምታውቁት የመዝሙር መሰረታዊ ዓላማ፣ የዝማሬ መሰረታዊ ዓላማ ሰውና እግዚአብሔርን ማገናኘት ነው። መቼም የዘፈን ዓላማ ምን እንደሆነ ማብራራት የለብንም አይደለም? ታውቁታላችሁ። እያንዳንዱ ነገር ዓላማ ዓላማ አለው፣ ግብ አለው። መዝሙር በራሱ ግብ አይደለም። መዝሙር ወደ ግብ መድረሻችን ነው። ወደ ማን መድረሻችን ነው? ወደ እግዚአብሔር መድረሻችን ነው። እና የምንሰማቸው መዝሙሮች ልባችንን መንካት አለባቸው። ጸጥታ ማምጣት አለባቸው። መረጋጋት ማምጣት አለባቸው። አብደው ካሳበዱን መዝሙር ለመሆናቸው ማረጋገጫ ማግኘት ከባድ ነው። ስለዚህ አሁን ይህን ሰሞን አብይ ጾም ስለሆነ በስርዓተ ቤተ ክርስቲያን መሰረት የማይፈቀዱ የምስጋና ንዋያተ ቅድሳት አሉ። ጸናጽል፣ ከበሮ በዚህ ጾም አይፈቀድም። መጥፎ ነው ማለት አይደለም። እንኳን ጸናጽልና ከበሮ ወተትና ስጋ እኮ ኃጢአት አይደለም ማለት ነው። ነገር ግን አሁን አይፈቀድም። ጊዜ ጊዜ አለ፣ ቦታ ቦታ አለ። እና ይህን ሰሞን የበገና ወቅት በመሆኑ እናንተም ደስ እያላችሁ ሰምታችሁታል፣ እሳቸውም ደስ እያላችሁ አሰምተውናል። እንግዲህ ቤተ ክርስቲያኒቱ አለች የሚባለው እነዚህ ነገሮች ሲኖሩ ነው። የአንድ ቤተ ክርስቲያን መኖር መለኪያው የምንገነባቸው ሕንፃዎች አይደለም። የአንዲት ቤተ ክርስቲያን መለኪያዋ የሀብቷ አይደለም፣ ብሩ አይደለም፣ ገንዘቡ አይደለም። ያ የእግር መንገድ ስራ ነው። ክርስቶስ 3 ዓመት ከ3 ወር ሲያስተምር በነበረበት ጊዜ በዚህ ቦታ ቤት ሰራ፣ በዚህ ቦታ ገንዘብ አከማቸ ተብሎ አልተጻፈም። ቅዱሳን አባቶቻችንም ሰው ሰርተው ሄዱ እንጂ ቤትና ሕንፃ ሰርተው አልሄዱም። ይሄ በክርስቶስ ደም የተገነባ በክርስቶስ ቁስል የታነጸ ትልቁ ሕንፃ ማን ነው? የሰው ልጅ ነው። ይሄ የሰው ልጅ ደግሞ በየጊዜው ይሄ በክርስቶስ ደም የተገነባው ሕንፃ፣ በክርስቶስ ሥጋ የተገነባው ሕንፃ፣ በክርስቶስ ቁስል የተገነባው ሕንፃ የሰው ልጅ እንዳይፍረከረክ ልክ ሲሚንቶን ብሎኬቱን ውሃ እንደምናጠጣ ሁሉ እንዲህ አይነት ዝማሬዎች መጠጣት አለብን። ያ ካልሆነ እየተፍረከረከ ተስፋ ይቆርጣል። ራሴን ላጥፋ ማለት የሚመጣው፣ ሰዎችን የሚጠላው፣ ቤተሰቡን የሚጠላው፣ በንግዱ፣ በስራው፣ በትዳሩ፣ በተሰማራበት የስራ መስክ ሁሉ ይህንን እረፍት የሚያጣው ለምንድን ነው? እርካታስ የሚያጣው ለምንድን ነው? ያለኝ ይበቃኛል ብሎ ተረጋግቶ መኖር ያልቻለው ለምንድን ነው ሲባል እንደዚህ አይነት ሊያረጋጉት የሚችሉትን ነገሮች በማጣቱ ልክ ህንፃው የተገነባው ህንፃ ውሃ ሲያጣ፣ አዲስ ህንፃ ሲገነባ ውሃ ይጠጣል አይደለም? ታውቃላችሁ። ውሃ ካልጠጣ ምን ይሆናል? ምን ይሆናል? ይሰነጠቃል አይደለም? የእኛም ሰውነት ይሄን ካላገኘ ይሰነጠቃል። ምናልባት ሲሰነጠቅ እየወዛ ሊሆን ይችላል። አሁን አንዳንድ ሰዎች ቤተክርስቲያን የማይመጡ እንደው አለባበሳቸው ያማረ ፊታቸው ያማረ ሰው ታውቃላችሁ አይደለም? እኛ እናውቅም፣ ተሰነጣጥቀው ነቅተዋል። መጠጣት አለባቸው። ምናልባት ሲሰነጠቁ ወይ ሲያብዱ ነው፣ ካላየን አናምንም። እኛ ግን ውስጠ ባዶነት ተሰምቷቸው በስራቸው በተሰማሩበት ሁሉ እፎይታ እረፍት ያጣሉ። ስለዚህ እንደዚህ አይነት አባቶችን ያኑርልን እግዚአብሔር። ቤተ ክርስቲያናችንንም ከነ ውበቷ ከነ ለዛዋ ከነ መርገፏ ይጠብቅልን እግዚአብሔር። እነዚህን አያሳጣን፣ ሁላችንንም ያኑረን እግዚአብሔር። እኔ ስለ ጾም ሳምንት ተምራችኋል፣ መረጃ ጠይቄያለሁኝ። እኔ ከዚህ በፊት አንድ ጊዜ ቅኔ ነግሬያችሁ ቅኔውን ወደ ከመጽሐፍ ቅዱስ ከሐዲስ ኪዳን ከብሉይ ኪዳን ጋር አገናኝተን ተምረን ነበር። ታስታውሳላችሁ? ታስታውሳላችሁ? ኧረ ምን በወጣችሁ አታስታውሱም። አትዋሹም። ዛሬ አብይ ጾም ነው። በዛ ላይ ቤተሰብ ውስጥ ናችሁ። አታስታውሱም አይደል? ግን ነግሬያችሁ ነበር። ነገር ግን እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ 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 ባለጸጋ ቤተክርስቲያን ናት። እጅግ ሀብታም ቤተክርስቲያን ናት። እኔ ብዙ ጊዜ በመጽሔቶችም በሬዲዮንም በቴሌቪዥንም በተለያዩ ፕሮግራሞች ይህን ሀሳብ ለመግለጥ ሞክሬያለሁ። ሀብቷ ወጥቶ አልታየላትም ብዬ አምናለሁኝ። ገና ተቆፍሮ ሊወጣ፣ ገና ተበርብሮ ሊወጣ፣ ገና ተፈልጦ ሊታይ የሚገባው ብዙ ምስጢር አለ በቤተ ክርስቲያን። ለስነ ጽሁፉ የሚያገለግል፣ ለኪነ ጥበቡ የሚያገለግል፣ ለሀገር እድገትና ብልጽግና የሚያገለግል፣ ለሕዝብ ማህበራዊ አንድነትና ፍቅር ሊያገለግል የሚችል ብዙ፣ እጅግ በጣም ብዙ በሀገራችን በከርሰ ምድር ውስጥ እንዳለው ወርቅና ነዳጅ ሁሉ በቤተ ክርስቲያኒቱ ማህፀን ውስጥ ደግሞ የተቀበረ እጅግ ብዙ ምስጢር አለ። በመድኃኒት ቅመማው ብትሉ፣ በከዋክብት በዘመን አቆጣጠር በከዋክብት ምርምር ብትሉ፣ ቅድም እንዳልኳችሁ ለስነ ጽሁፉ፣ ለኪነ ጥበቡ፣ ለፍልስፍናው፣ ለብዙ ነገር ሊያገለግል የሚችል ያልተጠቀምንበት እጅግ ብዙ ሀብት አለ። ይህን ሀብት በመጀመሪያ ደረጃ እኛ ማወቅ አለብን፣ እኛ መረዳት አለብን። በሁለተኛ ደረጃ ለሌሎቹ ማሳየት መቻል አለብን። መግለጥ፣ እየሰማችሁ ነው? መግለጥ መቻል አለብን። እና ዛሬ አንድ ቅኔ እነግራችሁና ያንን ቅኔ ከመጽሐፍ ቅዱስ ጋር አገናኝተን እንማማራለን። እንግዲህ እኔ ትምህርቱ አጠር ቢል እንዳትወቅሱኝ፣ ከ3 ሰዓት እስከ 6 ሰዓት ተኩል ድረስ ሳስተምር ነው የዋልኩት ዛሬ። በየቀኑ ክፍል ውስጥ እንገባ እናስተምር። ደግሞ እንደናንተ ከንፈር መጠው የሚሄዱ አይደለም ማስተምረው፣ አይምሮ የሚመጡ ካህናት ናቸው። እንደው አሁን እናንተ ደጎች ስለሆናችሁ አጨብጭባችሁ፣ ብናጠፋ ሁሉ ታጨበጭባላችሁ፣ ብንሳሳቱ ታጨበጭባላችሁ፣ ጎበዞች ናቸው። እዛ ግን በጥያቄ አፋጠው ጨምቀው አይምሯችንን ጨምቀው እንደ ሸንኮራ የሚመጡ ተማሪዎች ናቸው ያሉ እና ከነዛ ጋር ነው የዋልኩት። በሌላ ቋንቋ የተማሩ ሰዎች ጋር ነው የዋልነው ማለት ነው። ጥያቄ የሚያመነጩ ያ እዛው ስለመጣሁኝ አጠረ እንዳትሉና አይ እንኳን አሳጠረው ደክሞት ነው ብላችሁ በበጎ ተርጉሙልኝ። ደህና ዋላችሁ። መኖራችሁን ለማረጋገጥ ነው። ነቃ በሉ ማለት ነው። ፈዛዛ አትሁኑ። ሰው ክርስቲያን ፈዛዛ አለ። በነገራችን ላይ ንቅ ነው አይደለ? የሚፈዘዝበት ቦታ አለ። እንደው በየጉሮሶ ያዙ ልቀቁኝ እያለ እዛ አንገቱን የሚደፋ ብልጣ ብልጣ አለ። እዛ ነው አንገት መድፋት። እዛ ያዙ ልቀቁኝ እያለ ቅልስልስ ብሎ ሲወጣ የሚተኮስ አለ። ታውቁታላችሁ እናንተም፣ እግዚአብሔር እኛም እናውቀዋለን። እዛ ፍዘዙ፣ እዚህ ንቁ ማለት ነው። በየቡና ቤቱ ፍዘዙ፣ በየፊልም ቤቱ ፍዘዙ፣ አንቀላፉ እዛ። እዚህ መጣችሁ ግን ንቁ እና በደንብ ስሙን። ምንድነው ልነግራችሁ የነበረው? ምንድነው ልነግራችሁ የነበረው? ቅኔ ነው። ከዚህ በፊት በዚሁ ሌላ ቅኔ ነግሬያችኋለሁ፣ አስታውሳለሁኝ። አሁን የምነግራችሁ ቅኔ ስላሴ ይባላል። ስላሴ የቅኔው ስም ነው። ስላሴ አንድም ሶስት ናቸው የሚለው አይደለም። የቅኔው ስም ምን ይባላል? ስላሴ ይባላል። በቤተ ክርስቲያናችን ያሉ ትምህርቶች ጠቅለል አድርጎ ለማሳየት ያህል በአራት ይከፈላሉ። ልክ በዚህ በዘመናዊ ትምህርት ያለው ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ history፣ ጂኦግራፊ እየተባለ እንደሚተነተነው ሁሉ በቤተ ክርስቲያናችን ያሉት የትምህርት አይነቶች ደግሞ አራት አይነት ናቸው። አንደኛው ትርጓሜ መጻሕፍት፣ የመጻሕፍት ትምህርት የምንለው ነው። በዚህ በመጻሕፍት ትምህርት ውስጥ አራት ጉባኤያት የሚባሉ አሉ። አራት ጉባኤያት የሚባሉት ምንና ምን ናቸው? ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ይባላሉ። እነዚህ ስንት ጉባኤያት ይባላሉ አልኳቸው? አራት ናቸው። ብሉይ ኪዳንና ሐዲስ ኪዳን መጽሐፍ ቅዱስ በየእጃቸው ያለው መጽሐፍ ቅዱስ፣ መጽሐፍ ቅዱስ ሁለት ቦታ ይከፈላል አይደል? ከክርስቶስ በፊት የነበረው ብሉይ ኪዳን፣ ከክርስቶስ በኋላ የነበረው ደግሞ ሐዲስ ኪዳን ይባላል። ይሄ ሁለት ጉባኤ ነው የሚባለው። እንደገና ደግሞ ይሄንን ብሉዩን በሐዲስ እንተረጉመዋለን። ሐዲሱን በእነዚህ ቅድም በነገርኳችሁ በሊቃውንትና በመጻሕፍተ መነኮሳት እናብራራላቸዋለን። አሁን አንዳንድ የኛ ልጆች ሳይረዱ ጠላቶቹ አስበውበት የሚናገሩት የምንሰማው ቋንቋ አለ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በመጽሐፍ ቅዱስ ላይ ተጨማሪ መጽሐፍ አላት ብለው የሚናገሩ ሰዎች፣ እኛ ተጨማሪ መጽሐፍ አይደለም ያለን። በደንብ ስሙኝ። ተጨማሪ መጽሐፍ አይደለም ያለን፣ ማብራሪያ ነው ያለን። ሰምታችሁኛል? ማብራሪያ ነው ያለን፣ መተንተኛ ነው ያለን፣ ማመስጠሪያ ነው ያለን። መጽሐፍ ቅዱስ የተብራራ መጽሐፍ አይደለም፣ የተተነተነ መጽሐፍ አይደለም። ማብራሪያ ያስፈልገዋል፣ ትንታኔ ያስፈልገዋል።
የበሉት፣ ያነበቡት፣ የተረዱት ሰዎች ሊገባ፣ ሊረዳ፣ ሊደመጥ በሚችል ቋንቋ ሊያብራሩት ይገባል። እነዚህ መጽሐፍ ቅዱሱ የተብራራባቸው መጻሕፍት ደግሞ በቤተ ክርስቲያናችን ተጨማሪ ከምንላቸው ይልቅ ምን ብንላቸው ነው የሚቀለው? ማብራሪያ ብንላቸው። ለምሳሌ ባለፈው ነግሬያችኋለሁ፣ አስታውሳለሁ። መጽሐፍ ቅዱስ ስጋዬን የበላ ደሜን የጠጣ፣ ጮክ በሉ እስኪ፣ የዘላለም ሕይወት አለው። ማን ነው የተናገረው? ይሄን ኢየሱስ ክርስቶስ። በምን? በዮሐንስ ወንጌል ምዕራፍ 6 ላይ። በመጽሐፍ ቅዱስ ነው ከመጽሐፍ ቅዱስ ውጭ ነው? በመጽሐፍ ቅዱስ ውስጥ ነው። ከመጽሐፍ ቅዱስም ውስጥ በምን ውስጥ? ዮሐንስ ወንጌል ብሉይ ኪዳን ውስጥ ነው ሐዲስ ኪዳን ውስጥ ያለው? ሐዲስ ኪዳን ውስጥ ነው ያለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ማን ተናገረው? ኢየሱስ ክርስቶስ። በየት? በሐዲስ ኪዳን። ከሐዲስ ኪዳን በምን ውስጥ? በዮሐንስ ወንጌል ምዕራፍ 6 ከቁጥር 15 ጀምሮ እስከ 70 ቁጥር አለው። በጣም ስለ ስጋው ደግሞ በቂ ትንታኔ ስላለው እቤታችሁ ገብታችሁ ልታነቡ ትችላላችሁ። አሁን ይሄ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል የተብራራ የተተነተነ አይደለም። ምክንያቱም ኢየሱስ ክርስቶስ ባስተማረበት ወቅት ስጋውን ሐሙስ ሊሰቀል ዓርብ ማታ የደቀ መዛሙርቱን እግራቸውን አጥቦ በፎጣ ወልውሎ ስጋውን ይሄ ነገ በመስቀል ላይ የሚቆረሰው ስጋዬ ነው፣ በመስቀል ላይ የሚፈሰው ደሜ ነው ብሎ የሰጣቸው ለ12ቱ ሐዋርያት ነው። ማን የሰጣቸው? ለእነማን? ስንት ናቸው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አሁን እዚህ ውስጥ ለ12ቱ ሐዋርያት ብቻ ነው ክርስቶስ የተሰቀለው? ስጋውን የሰጠው ለ12ቱ ብቻ ነው? ደሙን የሰጠው ለ12ቱ ብቻ ነው? አይደለም። እኛ መቁረብ አለብን የለብንም? አለብን። አሁን ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ እንጂ እዚህ ቦታ ቁረቡ፣ እነንትና ያቁርባችሁ፣ ስትቆርቡ እስከዚህ ሰዓት ጹሙ፣ ይህንን ልበሱ፣ ይህንን አድርጉ የሚል ዝርዝር ጉዳይ ተናግሯል ወይ? አልተናገረም። ይሄ በደንብ ልንረዳ ይገባል። ሌላ ያመነ የተጠመቀ ይድናል። አንድ ሰው ለመዳን ማመን ቀጥሎ ምን መሆን አለበት? መጠመቅ አለበት። ይሄ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው የተናገረው። ማን ነው የተናገረው? ኢየሱስ ክርስቶስ። በየት? በሐዲስ ኪዳን። በማን ወንጌል? በማርቆስ ወንጌል በምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ምን ይሆናል? ይድናል። ኢየሱስ ክርስቶስ ያመነ የተጠመቀ ይድናል ሲል እኛ መጠመቅ አለብን የለብንም? አሁን በመጽሐፍ ቅዱሱ የት እንደምንጠመቅ፣ ማን እንደሚያጠምቀን፣ እንዴት እንደምንጠመቅ፣ መቼ እንደምንጠመቅ ዝርዝር ጉዳይ ተጽፎበታል ወይ? አልተጻፈበትም። ይህን በደንብ መረዳት። አሁን በመጽሐፍ ቅዱስ ላይ ተጨማሪ መጽሐፍ አለ እያሉ የሚያወሩብንም የሚያወሩልንም ሁለቱም ገብቷችሁ አይደለም። ሰምታችሁ? ስለዚህ አሁን እነዚህ ቅድም የነገርኳችሁ በመጽሐፍ ቅዱስ ላይ ተጨማሪ ከምንላቸው ይልቅ ምን ብንላቸው ይሻላል ብያቸዋል? ማብራሪያ ብያቸዋል። ለምሳሌ ጤፍ ከመፈጨቱ በፊት ምንድን ነው የሚባለው? ከመፈጨቱ በፊት ጤፍ፣ ከተፈጨ በኋላስ? አሁን ይሄ ጤፉ ተተካ ነው ተብራራ ነው የሚባለው? እስኪ ንገሩ። አሁን ጤፍ ጤፍ ነበር አይደለ? አስፈጨ ነው ምን ሆነ? ዶቄት። አቦካ ነው ምን ሆነ? ሊጥ። ጋገር ነው እንጀራ። አሁን ያው የመጀመሪያው ሊጥ ማነው ጤፍ ነው። ዶቄትም ያልነው እሱ ነው። ሊጥም ያልነው እሱ ነው። እንጀራም ያልነው እሱ ነው። ኮቸሮም ያልነው እሱ ነው። የመጨረሻዎቹ ህይወቱ አያምርም። ተውት፣ እስከ መጨረሻው እስከ ጥጓን ሄደ። ነገር ግን አሁን መጽሐፍ ጤፉን በበቆሎ ወይም በስንዴ ዶቄት ብንተካውና ራሱን ብናስፈጨው ልዩነቱ ይገባችኋል? እየተብራራ ነው። አሁን መጽሐፍ ቅዱስን በጣም በቀላል ቋንቋ እንግባባ ብዬ ነው። አሁን መጽሐፍ ቅዱስን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ክርስቶስ ተናገረ። እነዚህ ማብራሪያ ያልኳችሁ መጻሕፍት ደግሞ ምን ብለው አብራሩልን? ምን ብለው ተረጎሙልን? እዚህ ቦታ ቁረቡ፣ እነንትና ያቁርባችሁ፣ ለመቁረብ ይሄን ይሄን አሟሉ ብለው ምን አደረጉልን? ምን አደረጉልን? አብራሩልን ማለት ነው። ይሄን ማብራራት ደግሞ ሐዲስ ነገር አይደለም።
ማመስጠር ፍትሐ ነገሥት የምንለው የቤተ ክርስቲያናችን መጽሐፍ አለ። ፍትሐ ነገሥት የሚባለው መጽሐፍ ሊቃውንቱ መጽሐፍ ቅዱሱን፣ ብሉይ ኪዳኑን፣ ሐዲስ ኪዳኑን፣ ሐዋርያት፣ ነቢያት፣ ክርስቶስ የተናገሩትን ላበላል ላፈጻጸም እንዲመች አድርገው አመሰጠሩልን ማለት ነው። ልክ ነኝ? በደንብ ሰምታችሁኛል? አሁን ይሄ ነው ሀሳቤ ያለ በመሰረቱ ነው። ሳብ አድርጎ በዛው ልግባ ብዬ ልንገራችሁ ብዬ ነው። ስለዚህ የመጀመሪያው ትምህርት መጽሐፈ ትርጓሜ መጽሐፍት የምንለው በዚህ አራት ጉባኤያት አሉ ብያችኋለሁ። አራት አይና ሲባል ሰምታችሁ ታውቃላችሁ? ሰምታችኋል? አራት አይና ምን ማለት ነው? ጭራቅ። አራት አይና ድሮ ጭራቅ ይባል ነበር አለ። በቤተ ክርስቲያን ግን አራት አይና የሚባለው ጉባኤያቱ ስንት ናቸው ብያችኋለሁ? አራት። ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት። እነዚህ ስንት ጉባኤያት ናቸው? አራት። አራቱን ሁሉ የተማረ ሰው ምን ይባላል? አራት አይና። ሁለት አይና። አሁን እናንተን ወዴት ነው የሚያየው? እኔን እያያችሁ ነው አለ። ከኋላ ይታያችኋል? አይታያችሁም። ሊቃውንት ግን እነዚህን አራቱን ሲማሩ በዚህም ያሉ፣ በዚህም ያሉ፣ በዚህም ያሉ፣ በዚህም ያሉ፣ ያለፈውን ያሉ፣ የዛሬውን ያሉ፣ የነገውን ይረዳሉ፣ የሰማዩን ያውቁታል። በልተዋቸዋል። አራት ጉባኤ አራት አይና ይባላል ማለት ነው። ሁለተኛው ክፍል ደግሞ ዜማ ነኩ ነው። ዜማ የምን አሁን ለምሳሌ ቅዳሴ ሲቀደስ ትሰማላችሁ፣ ሰዓታት ሲቆም ትሰማላችሁ፣ ማህሌት ሲቆም ትሰማላችሁ። የዜማው አይነት በራሱ ደግሞ ሌላ እጅግ ሰፊ ትንታኔና ማብራሪያ የሚያስፈልገው ነው። ለማንኛውም ሁለተኛው ክፍል የቤተክርስቲያኒቱ ትምህርት ምን ይባላል? ዜማ ይባላል። ሶስተኛው ደግሞ ቅድም ያብራራሁላችሁ ቅኔ ይባላል። የቅኔው ደግሞ ቅድም እንዳልኩት ለብዙ ነገር የሚያገለግል፣ እኔ በተደጋጋሚ ብዙ ቦታ ተናግሬዋለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለዚች ሀገር ኪነ ጥበብ፣ ለዚች ሀገር ጽሑፍ፣ ለዚች ሀገር ሚዲያ የመሰረት ድንጋዩን የጣለችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ይሄንን በእርግጥ በትክክል መረዳት አለብን። ዘመናዊ የኢትዮጵያ ስነ ጽሑፍ የሚባለው ጦቢያ የሚባል ልቦለድ አንብባችሁ ከሆነ ከሱ በኋላ 100 ዓመቱ ነው ገና ነው። ዘመናዊ የኢትዮጵያ ስነ ጽሑፍ የሚባለው ደግሞ እነ አቤ ጉበኛ፣ እነ መንግስቱ ለማ፣ እነ ሐዲስ ዓለማየሁ፣ እነ በርጅኖ ተክለ ሐዋርያት፣ እነዚህ የምንላቸው ሁሉ፣ እነ አፈወርቅ ገብረ ኢየሱስ የምንላቸው ሁሉ ከቅኔ ቤት ማህፀን ተፈልቅቀው የወጡ ናቸው። ስለዚህ ለዘመናዊ የኢትዮጵያ ስነ ጽሑፍ ትልቁ ድርሻ የተወጣችው ማናት? ንገሩኝ፣ ማናት? ቤተ ክርስቲያን። ይህን መረዳት አለባችሁ። የእናታችን ሀብትና ንብረት ማወቅ አለባችሁ። ስለዚህ ይህን ያደረጉት የቅኔ ፍቅር እስከ መቃብር አንብባችሁት ከሆነ እኮ የቅኔ ቤት ታሪክ ነው አይደል? እነ ሰብለ ወንጌል ሲያዜሙ የነበረው ምንድን ነው? ውዳሴ ማርያም፣ ቅዳሴ ማርያም ማለት ዜማ ሲያዜሙ የነበረው አብሳት ወልሳት ትዝ ይላችኋል። ለነገሩ ኃጢአት ነው ብላችሁ አላነበባችሁት ነው የእኛ ጅላጅሎች አላነበባችሁት። ይሄ ነው የእኛ ህዝባችን ስለማያነብ ጥቂት ያነበቡ ብልጣብልጦች የሀሳብ መስጫ ሳጥን ያደርጉታል። አያነብም። በሃይማኖቱ አያነብ፣ በፖለቲካው አያነብ፣ በኢኮኖሚ በሁሉም ነገር ስለማያነብ ጥቂት ያነበቡ ብልጣብልጦች ሀሳባቸውን ይደፉበታል። ስለዚህ ማንበብ እንደ ወዴት ከመሾፈር ያለ ወዴት ከመነዳ ለምሮ መጠየቅ ያለ። ስለዚህ ሶስተኛው ክፍል የቤተክርስቲያን ትምህርት ምንድን ነው? አንደኛው ምንድን ነው? አንደኛ፣ ሁለተኛ ዜማ፣ ሶስተኛ ቅኔ፣ አራተኛ ደግሞ የዘመን አቆጣጠር። እሱ በጣም እሱ ጥልቅ ሌላ በእውነት ወደፊት ጊዜ ሲገጥመና ባለሙያዎቹ ሊያስረዱን የሚገባ ስለ ዘመን አቆጣጠር፣ ስለ ከዋክብት፣ ስለ ብዙ ነገር ትንታኔ የተጻፈበት ነው። እንዲህ ባጭሩ የቤተ ክርስቲያኒቱ ትምህርት በስንት ከፍለን ማየት እንችላለን? በአራት። አንደኛ መጻሕፍት፣ ሁለተኛ ዜማ፣ ሶስተኛ ቅኔ፣ አራተኛ የዘመን አቆጣጠር አቡሻህር የምንለው ማለት ነው። እነዚህ አራቱ። አሁን ከአራቱ ዛሬ ልነግራቸው የፈለጉት አንድ ቅኔ ነው። ቅኔው ቅድም ነግሬያችኋለሁ። ስላሴ ይባላል። ስላሴ ማለት ስድስት ቤት ቅኔ ነው፣ ስሙ ነው ስላሴ ብያችኋለሁ። አሁን በዘመኑ ቅኔ ትሰማላችሁ። የአማርኛ ገጣሚዎች ብዙ ተነስተዋል። በጣም ብዙ ወጣት ሀሳብ ያመነጩ፣ ብዙ የሰውን ሀሳብ የሰውን ግንዛቤ የሚያሰፉ። መቼም ሰው አስተሳሰቡ ካልተለወጠ በእውነት ሀገርን መለወጥ አይቻልም። የሰው አስተሳሰብ ካልተቀየረ ሀገርን ማልማት ከባድ ነው። ፈረንጆቹ ምድረ በዳውን ገነት ያደረጉ መጀመሪያ አስተሳሰባቸውን ለውጠው። አሁን እኛ ሀገር አብዛኛው ሰው ልብሱን እንጂ አስተሳሰቡ መቀየር አልቻለም። ልብስ ለመቀየር ደግሞ ብር ነው፣ ሌላ ምንም አይጠይቅም።
ደግሞ ነጭ ያለው ገበሬ የ30,000 ብር ሱፍ ለብሶ ፕሮፌሰሩ ቡትቶ ለብሶ ሊመጣ ይችላል። ግን ከውስጡ ደግሞ ፕሮፌሰሩ ከውስጥ ወርቅ ነው፣ ያኛው ደግሞ በላይ የተለሰነ መቃብር ሆኖ ከውስጥ ይበርደዋል። አንዳንድ ሰዎች ብዙ ጊዜ ለቅባት ለልብስ የሚጨነቁ ሰዎች ይባላል። ፈላስፎች ሲናገሩ ከውስጥ የሚበርዳቸው ሰዎች ናቸው ይባላል። ሁለት ሰዓት መስታወት ፊት ቆሞ የሚገተሩ ሰዎች የስነ ልቦና የውስጥ ባዶነታቸውን የመሸፈኑ ስለሚመስላቸው ነው ይላሉ። እንግዲህ አትዋቡ እያልን አይደለም። እና ቅኔው እንግዲህ ቅድም እንደነገርኳችሁ ስላሴ ነው ብያችኋለሁ። ላንብበውና ወደ አማርኛ ልተርጉምላችሁ ነው። እየሰማችሁ ነው አላችሁ? መልካም። ነጸረ ከመ እህቱ መርዓቶ ሐዳሰ ገብረ መርዓዊ ወለርእየ አንስት የወፅአ እምደብሩ አረጋዊ ዘመን ህዳጥ ለአምኖንሰ ዘግብሩ ፍሉጥ እህቱ ይእቲ በአፍአ እንዘ መርዓቱ በውስጥ ዘተረክበት ትዕማር እንበለ ሴት ወአዋልዲሁ በብዝኃ ተውላጥ ዕቁባተ ኮናሁ ለሎጥ። መልካም ነው። በውስጥ የቅኔ አይጨበጨብም። የቅኔ ቤት ወይ ይበል ይባላል። በሉ እስኪ። መልካም ነው። አዎ፣ ስተረጉሞ ደግሞ አሁን ነፍሳችሁ ሰምተዋለች፣ በኋላ ደግሞ ጆሮአችሁ ይሰሙታል። ሳመሰጥር ማለት ነው። ምንድነው ቅኔው ብያችኋለሁ? ምንድነው ቅኔው? ስንት ቤት ነው? ስድስት ቤት ነው ማለት ነው። ባለቅኔው በዚህ ቅኔ ውስጥ አራት ታሪኮች በአንድ ላይ ተሰፍተው ቀርበዋል። እጅግ ሰፊ፣ ምናልባት በቅኔ ባይሆን በግጥም መልክ ባይቀርቡና ሰብሰብ ብለው ጠቅለል ብለው ባይቀርቡ፣ በስድ ንባብ ቢቀርቡ፣ በጽሁፍ ቢቀርቡ 200 300 ገጽ መጽሐፍ ሊወጣቸው የሚችሉትን ታሪኮች በስድስት ቤት ስላሴ ግጥም ጠቅልሏቸዋል ባለቅኔው። አንደኛ ገብረ ክርስቶስ። ገብረ ክርስቶስ ታውቃችኋላችሁ? ታውቁታላችሁ? መቼ ነው የሚከበረው? በ14። አረጋዊ፣ አቡነ አረጋዊ ታውቋቸዋላችሁ? መቼ ነው የሚውሉ? በ14። አምኖንን ታውቁታላችሁ? በመጽሐፍ ቅዱስ የዳዊት ልጅ ነው። እህቱ ትዕማርን ከእህቱ ከትዕማር ከስጋ እህቱ ከአባቱ ልጅ ፍቅር ይዞት እሷን ክብረ ንጽሕናዋን ያረከሰ ያቆሸሸ ሕሊና የሌለው ወጣት ነው በመጽሐፍ ቅዱስ። ሶስተኛ ማለት ነው። አራተኛ ሎጥን ታውቁታላችሁ። በመጽሐፍ ቅዱስ ከሁለት ልጆቹ ከወለዳቸው ልጆቹ የወለደ ነው። እንደገና መልሶ የስንት ሰው ታሪክ ተጠቀሰ? አሁን አንደኛ ገብረ ክርስቶስ፣ ሁለተኛ አረጋዊ፣ ሶስተኛ አምኖን። ጮክ በሉ፣ ነቃ በሉ። ማን? አምኖን። አራተኛ ሎጥ። እነዚህን አራት ታሪኮች አነጻጽሮ ነው ባለቅኔው ያስቀመጣቸው። እስኪ ወደ ሐሳቡ እንግባ። ነጸረ ከመ እኅቱ ገብረ ክርስቶስ አለ ባለቅኔው። ገብረ ክርስቶስ ሚስቱን እንደ እህቱ አየ። ገብረ ክርስቶስ እንደምታውቁት የትልልቅ መኳንንት መሳፍንት ልጅ፣ የሞላለት፣ የተንደላቀቀ፣ የተሞናሞነ፣ በተንቆጠቆጠ ቤት፣ በአማረ ቤት መኖር የሚችል፣ የላመ የጣመ መብላት የሚችል፣ ነገር ግን በክርስቶስ ፍቅር ተነድፎ የክርስቶስ ፍቅር አስክሮት ምግቡም መጠጡም ይቅርብኝ፣ ድሎቱ ቅንጦቱ ይቅርብኝ፣ ዓለማዊ ስጋዊ ምድራዊ ፍላጎቶች ሁሉ ይቅሩብኝ ብሎ እናትና አባቱ በግድ ለምነው ለምነው ዳሩት። ጫጉላ ቤት፣ ጫጉላ ታውቃላችሁ? ምንድን ነው? ወይ አፍራችሁ ነው እንዴ? ወይ ስንት የሚያሳፍር ነገር አለ አይደል? አንገት የሚያስደፋ። ጫጉላ ቤት ምንድን ነው? ጫጉላ ታውቃላችሁ አይደል? ሙሽራውና ሙሽሪት ልማደ ብእሲ ወብእሲት የሚያደርሱበት ማለት ነው። ዝርዝር ጉዳይ ውስጥ አልገባም። ገብረ ክርስቶስ ሰርጉ ተፈጸመና ጫጉላ ቤት ገብቶ ከባለቤቱ ጋር ያው የሚሆነውን ሊሆኑ ሲዘገጃጁ እሷ ልብሷን አውልቃ እሱ ፊት ለፊት ቆሞ፣ ልብ አድርጉ፣ ይሄ ወጣት ነው፣ ገና ስጋዊ ፍላጎቱ የበረደለት ሽምግልና ውስጥ ያለ ሰው አይደለም። ምን አለ? እህቴ፣ እኔ ወደ ጋብቻ የገባሁት እናቴን አባቴን ፈርቼ ነው። ፍላጎት የለኝም በትዳር የመኖር፣ ከሴት ጋር የመኖር፣ ትዳር ይዞ ልጅ ወልዶ ዓለማዊ ሕይወት ለመምራት ፍላጎት የለኝም። እነሱ ማሳዘን ይሆንብኛል ብዬ ነው። እባክሽ ፍቀጅልኝ እና በዚህ በኩል ሾልኬ ልጥፋና ልመንን ብሎ ነገራት። እሷም እግዚአብሔር የቀረባት ነበረችና መቼም ባልና ሚስት ከአንድ ወንዝ ምን ይሆናሉ? ይቀዳሉ። አንዳንድ ጊዜ ከተለያየ ወንዝ እየተቀዱ ታውቃላችሁ። አንዷ ከቀይ ባህር፣ አንዷ ከሙት ባህር ይቀዱና እንደተበጣበጡ፣ እንደተናከሱ፣ እንደተባሉ ሳይቸግራቸው፣ ገንዘብ ሳይቸግራቸው፣ ቤት ሳይቸግራቸው፣ መኪና ሳይቸግራቸው፣ ልጅ ሳይቸግራቸው ጠባይ ቸግሯቸው ቤታቸውን የበተኑ፣ ኑሯቸውን የበተኑ የዋሆች አሉ እንደምታውቁ። እና እንዲህ ሲላት እሺ ባለች፣ እሷም ልብሷን ለብሳ ተነስታ ወደ ሰርጉ ቦታ ሄደች። እሱ በዛው ወጥቶ ቀረ። አሁን ከውጭ የሚመለከት ሰው፣ የሚያይ ሰው ገብረ ክርስቶስ ምን እያደረገ ነው? ከሚስቱ ጋር ነው የገባው አይደለም? ምን እያደረገ ነው ለመገመት ቀላል ነው አይደል? እሱ ግን እዛ ገብቶ የሚደረገው ነገር አድርጓል አላደረገም? ስለዚህ ሚስቱን ምን አደረጋት ማለት ነው? እህት አደረጋት ማለት ነው። ሚስቱን እህት አደረጋት። የዚህ ተቃራኒ ደግሞ በመጽሐፍ ቅዱስ በመጽሐፈ ሳሙኤል ካልዕ ምዕራፍ 13 ላይ ደግሞ አምኖን የተባለው የዳዊት ልጅ ፍቅር ያዘው ይላል መጽሐፍ ቅዱስ። ከዚያ በኋላ ኢዮናዳብ የሚባል አጎት ነበረው። አንተ ሰው የንጉሥ ልጅ ነህ፣ የላበ የጣመ ትበላለህ፣ የሞቀ የደመቀ ትለብሳለህ። ምግብ ቸግሮ ነው እንዳይባል የንጉሥ ልጅ ነህ፣ ቤት ቸግሮ ነው እንዳይባል የንጉሥ ልጅ ነህ። መርጠህ መብላት መርጠህ መጠጣት እየቻልክ ዕለት ዕለት እየከሳህ እየጠወለክ ነው የምትሄድ፣ ምን ነክቶሃል ብሎ ጠየቀው። መቼም ፍቅር ሲይዝ እንዴት እንደሚያደርግ መጽሐፍ ቅዱስ ከመጥቀስ የእናንተ ሕይወት የኛ ሕይወት ይበቃል አይደል? ታውቃላችሁ። አያስበላ አያስጠጣ። በተለይ ያፈቀረ ሰው ስቃይ፣ የተፈቀረው ደግሞ በአንጻሩ እየወፈረ ነው የሚሄደው። ታውቃላችሁ። ያፈቀረ እየከሳ እየቀነሰ እየጠወለገ፣ የተፈቀረው ደግሞ እንክብካቤ ስለሚበዛበት ዕለት ዕለት ያኛው እየወፈረ የኛው እየከሳ ይሄዳል። ሚዛን ሁልጊዜ አንድ አይነቱን አይገኝም። ታውቁታለህ። የሰው ልጅ ደግሞ በጠባዩ ሲወዱት አይወድም። ይገርመኛል። የእናንተ ፍቅር እየጨመረ ሲሄድ ያፈቀራ ሰውዬ እየወረደበት ነው የሚሄደው። እግዚአብሔር ነው የእኛ ፍቅር እየጨመረ ሲሄድ ሁልጊዜ ሳይበርድ ሳይጨምር ሳይቀንስ ሁልጊዜ እንደጋለ እንደነደደ የሚኖር የክርስቶስ ለእኛ ያለው ፍቅር ብቻ ነው እስካሁን ድረስ። የእኛ ፍቅር ይወጣል ይወርዳል። እንክብካቤ እያበዛን በሄድን ቁጥር ያፈቀርነውን ሰው እናጠዋለን። አሁን አንዳንድ እህቶች ከጋብቻ በፊት ግንኙነት ይቅርባቸው ሲባል የለም በጣም ስለማፈቅረው አጣዋለሁ። እሱንም አጥተው ክብራቸውንም አጥተው ሕሊናቸው ሁሉንም ነገር ባዷቸውን የሚቀሩ ሰዎች አሉ። እና አምኖን ሰይጣን ተቆራኘ እና አጎቱ ሲያማክረው እንዴ ታዲያ የቀላል ነገር አይደለም ወይ? ታምሜያለሁ በልና ተኛ። አባት ዳዊት ሊጠይቅህ ይመጣል። ምግብ አትበላም ወይ ብሎ ይጠይቅሃል። መብላቱንስ እበላ ነበር፣ ነገር ግን እህቴ ትዕማር አብስላ ጋግራ አዘጋጅታ ብታመጣልኝ እበላ ነበር ብሎ ነገረው። በኋላ ዳዊት የዋህ ነው፣ ቅን ነው፣ ይሄን አላሰበም። ሂጂና ወንድምሽ ታሟል፣ ምግብ አብስለሽ አቅርቢለት አለ። ይዛለት ሄደች ምግቡን። ከዛ በኋላ ውጡልኝ፣ የሰው ባለበት አልበላም አለ። ከዛ በኋላ እሷ ወደ ዙፋን ወደ እልፍኙ ይዛለት ስትገባ ምግቡን ትቶ እሷን በላት፣ እሷን አረከሳት። አልጋ ላይ ጥሎ አስገድዶ ከክብር አሳነሳት፣ አረከሳት፣ አቆሸሻት ማለት ነው። አሁን ከውጭ ተመልካች ሰው አምኖንና ትዕማር ለአምኖን ምኑ ናት? ከውስጥስ የሚስትነት ስራ ሰራባት ማለት ነው አይደለም? ገብረ ክርስቶስስ ከውጭ ለሚያይ ሰው ምኑ ናት? ሚስቱ። ከውስጥስ እህቱ። አሁን ባለቅኔው ይሄን ያመሰጠረው አምኖን እህቱን እንደ ሚስት አደረጋት፣ እግዚአብሔር ተጣልቶት። ገብረ ክርስቶስ ደግሞ እግዚአብሔር ታርቆት ሚስቱን ምን አደረጋት? እህት አደረጋት፣ ቀደሳት። በእሷም እኮ ተባርካለች እኮ። መቼም ወገኖች እንደው የምናደርጋቸው ነገሮች ሁሉ ስጋውያን ስለሆን ደካሞች፣ መቼም እግዚአብሔር ምን አይነት ቅዱስ አምላክ ምን ያህል ደግ አባት እንደሆነ ስለሚያውቅ ታውቁታላችሁ። እንደው ከሴት ርቆ ንጽሕ ጠብቆ መንኖ በድንግልና በንጽህና በቅድስና መኖር ሕይወት ነበረ። ነገር ግን አቅማችንን ስለሚያውቀው አግብተን ልጅ ወልደን ቤት ሰርተን በልተን ጠጥተን እስካሁን እንደው በዓል እንኳን እንዲከበር ሰኞ፣ ማክሰኞ፣ ሮብ፣ ዓርብ ስራችንን ሰርተን ረፉ የተባለው ስንት ቀን ነው? አንድ ቀን። አብዛኛውን ለእኛ ነው የሰጠን እግዚአብሔር። ብሉ ጠጡ ብሎ ምግብን የፈጠረ ማን ነው? ምግብን የፈጠረ ማን ነው? ጾምንስ? እግዚአብሔር። አሁን እግዚአብሔር ምግቡንም የፈጠረ እግዚአብሔር፣ ምግቡን ተውት። አረ መጋዘኑ ሆዳችንን ማን ፈጠረው? ወፍጮ ቤቱን ማን ፈጠረው? ወፍጮ ቤቱ ነው ታውቃላችሁ? እስኪ ንኩት ወፍጮ ቤቱን። ይሄ ነው። እዚህ ይፈጫል። እንደገና ይሄ መገርደፊያ ይባላል። መሰለቂያ ደግሞ ውስጥ ደግሞ ጨጓራ አለ። ሌላ ወፍጮ ቤት ደግሞ እንደገና። ምግቡን ማን ፈጠረ? እግዚአብሔር። የመብላት ፍላጎትንስ? እግዚአብሔር። እንደ ምግብ ተገኝቶ እኮ ፍላጎት ከጠፋ ሌላ አደጋ እኮ ነው ወገኖች። ብዙዎቹ ምግብ ሞልቷቸው የመብላት ፍላጎት የትም ስለማይገዛ እንዲሁ አይናቸው እያየ ምግቡ ጋር ነው ይተያያሉ፣ ይተላለፋሉ እኮ መንገድ ላይ ታውቃለህ፣ ብዙ ሰው። እና እግዚአብሔር ምግቡንም የፈጠረ እሱ፣ የመበላት ፍላጎትን የፈጠረ እሱ፣ ሆድን የፈጠረ እሱ፣ ማርቀቂያውን፣ መፍጫውን፣ ጥርሱን፣ ጨጓራውን የፈጠረ እሱ። ይህን ሁሉ ነገር ካዘጋጀ በኋላ ደግሞ ምን አለ? ጹሙ። ልብ የጾሙ ፈጣሪ ማን ነው? እግዚአብሔር። የምግቡ ፈጣሪ ማን ነው? እግዚአብሔር። ያለ ምግብ መኖር እንደማንችል ስላወቀ ምግቡን ፈጠረ። ስናግበሰብስ ደግሞ እንደምንጎዳ ስላወቀ ምን አደረገ እግዚአብሔር? ጾምን ፈጠረ። ሁሉም ለእኛ ጥቅም ተደረገ። ጾሙንም የፈጠረው ለእኛ ጥቅም ነው። ልናመርረው አይገባም፣ ልናጉረመርም አይገባም። እንደውም በአሁኑ ጊዜ እኔ በቀደም የዛሬ 3-4 ወር አንድ በሬዲዮ የሰማሁት ነበር። አንዲት የሌላ እምነት ተከታይ ሀገር የሆነች ሀገር በአዋጅ ጾም አወጀች። ምክንያቱም ሰው እየበላ እየጠጣ በየአቅጣጫው ሰውነቱ ከዳ፣ ወፈረ፣ ሰው መንቀሳቀስ አቃተው። ስለዚህ በአዋጅ መጾም አለበት። ምክንያቱም ጾም ለነፍስም ለስጋም ጠቅ በአንድ ድንጋይ ሁለት ወፍ አራት አምስቱ ይመታል። ይሄኛው ጾም እንኳን ድንጋይ ካለ ብዙ ነገር ነው የሚሰራው። እና ገብረ ክርስቶስ ጫጉላ ቤት ገባ። የእናት የአባቱን ትእዛዝ አከበረ። ከእሷ ጋር ተስማምቶ ተዋዶ አስፈቅዶ መነነ። ምክንያቱም የክርስቶስ ፍቅር ገብቶት ስጋዊ ፍላጎቱን፣ ዓለማዊ ምኞቱን፣ ኃላፊውን ነገር ሁሉ እርግፍ አድርጎ ትቶታል። ባጭሩ ባለቅኔው ማንና ማንና ያነጻጸረው?
አምኖንና ገብረ ክርስቶስ።
ጮክ በሉ። አምኖ እስቲ ወደዛ ዳር ያላችሁ ንገሩኝ። አምኖንና አምኖን እህቱን ምን አደረጋት? የሚስት ስራ ሰራባት አይደል? ሰው ግንኙነት እንዳደረግ የተፈቀደለት ከማን ጋር ነው? ከሚስቱ ጋር ነው። አምኖን ግን ማንን ያረከሰው? የስጋ እህቱን። ገብረ ክርስቶስ ደግሞ እንደገና በግልባጩ እህት ሚስቱን ምን አደረጋት? ለመሆኑ ገብረ ክርስቶስ ከሚስቱ ጋር ስጋዊ ፍላጎት የሚፈጽም ኃጢአት ነው? ኃጢአት ነው አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ነገር ተፈቅዷል ተብሎ ማግበስበስም ነውር ነው፣ ወንጀል ነው። ክርስቶስ ለምሳሌ ወንድና ሴት አድርጎ የፈጠረን ማለት ነው። አዳም ለሔዋን፣ ሔዋን ለአዳም ውስጣዊ ፍላጎታቸው እንዲፈላለግ ውጫዊ አካላቸው ደግሞ ለግንኙነት እንዲመች አድርጎ ያስተካከለው ማን ነው? እግዚአብሔር። እንደገና ደግሞ እንደው ተፈቅዶልኛል ብሎ እንደ እንስሳት እንዳይንጠላጠል ደግሞ ዝሙት ወንጀል ነው። ስለዚህ ገብረ ክርስቶስ ሚስቱን ምን አደረገ አልኳችሁ? እህት። አምኖ ደግሞ ተገልብጦ ምን አደረገ? እህቱን ሚስት አደረገ። እግዚአብሔር ሲቀርበው ሰው የተፈቀደለትን ይተዋል፣ የታዘዘለትን ይተዋል። መብላት ኃጢአት አይደለም፣ ጾም መሻር ግን ኃጢአት ነው። ማግባት፣ መጋባት፣ መውለድ ከሚገባት ጋራ ከሚገባው ጋራ ስጋዊ ፍላጎት መፈጸም ኃጢአት አይደለም። እንደገና ደግሞ ንጽህናን መጠበቅ ቅድስና ደግሞ በረከት ነው። ደግሞ እንደገና አባቶቻችን ቅዱሳን የተፈቀደላቸው ነው የተውት። እኔ ከዚህ በፊት ነግሬያቸዋለሁ። አሁን አንዳንዱ ሰው አሳ ይበላል አይበላም ወይ እንጨቃጨቃለን። በጣም ነው የሚገርመኝ። እኔ አባቶቻችን ሲበቁ እንኳን አሳውን እንኳን በጉን እንኳን ፍየሉን የሚገባውን ብቻ ምግብ የጾሙን ምግብ እንኳን አንዳንድ ቤት አንዳንድ ኑሮ ሞልቶላቸዋል የሚባሉ ሰው ሞልቶላቸዋል እነሱ ያውቃሉ። እንግዲህ ከውጭ ስናይ ሞልቶላቸው የሞላላቸው ነው የሚመስሉት፣ ውስጡን ለቄስ ነው እንግዲህ እነሱ ያውቃሉ። አንዳንድ ምሳ ተጋብዛችሁ ስትሄዱ እኮ በጾም የሚሰራው ምግብ እንዴ ፋሲካ ምን አባቱ ያሰኛቸዋል። ለምን ጾሙ 5 ወር አይሆንም ያሰኛቸዋል እኮ። እንደዛ የሚበላ ከሆነ ለምን ባለ 50 ሁሉ ለምን ጾም አይሆንም? እንደዛ አባቶቻችን አቡነ ተክለ ሃይማኖት ጻድቁ ቅዱሱ መናኙ ከ24ቱ ካህናተ ሰማይ 25ኛ ሁነው የቀደሱት አባት በሳምንት አንድ ቀን እሁድ ብቻ ቅጠል ይቀምሱ ነበር። ቅዱሳን ሲበቁ ምግቡን ይተውታል። አሁን እኛ ስለ ተመጣጣኝ ምግብ ነው መረጃ የምንጠይቀው አይደል? አሁን አሁንማ የምንሰማው ወሬ የትኛው ምግብ ከየትኛው ደም ጋር እንደሚስማሙ መረጃ እየተሰበሰበ ነው። የምግብ መረጃ ሞልቷል፣ ግን ደግነቱ ምግብ የለንም እንዳንበላሽ ነው። አሁን እኛ እግዚአብሔር የረዳን ስለ ምግብ ነው ጥሩ መረጃ ያለን። ምግብ ስለሌለ በውፍረት የተበላሸ ሰው የለም። አሁን ፈረንጆቹ ስለ ምግቡ መረጃ አላቸው፣ ምግቡም አላቸው። እዛው አንበው እዛው ይበላሉ። በየአቅጣጫው እየወፈሩ። አሁን ባለፈው እየተናገርኩ ነበር። አሜሪካ ወደፊት ከባዱ ስጋቷ አሸባሪዎች አይደሉም ውፍረት ነው ተብሏል። ከአሸባሪዎች የከፋ፣ ምክንያቱም በምንም በስለላ ትቋቋመው እዛው እየገዛ ነው የሚበላው። ምን ታደርገዋል? ስለዚህ አባቶቻችን ሲበቁ ስጋዊ ፍላ ይተውታል፣ ይመንናሉ። እንዴ በገዳም አሁን መጽሐፍ ቅድም የነገርኳ ከአራቱ ጉባኤያት መካከል እኮ አንዱ መጽሐፈ መነኮሳት ነው አይደለም? እነሱ ምግብ ውሃ እንኳን ሲጠጡ ጭልጥ አድርገው አይጠጡም አባቶቻችን። ይህን ጭልጥ አድርጌ ጠጥቼ ሲርባቸው እስከሚጠግቡ እንቅልፍ እንኳን እንዳማራቸው ይቀራል። አቋርጠው ይተውታል። አርሳኔዎስ የሚባለው ጻድቅ ይገርማቸዋል። ጠዋት ለጸሎት እንዲህ ፀሐይ ግንባሩን ሲመታ ይቆምና እንደገና በሌላ መልሶ ጀርባውን ሲመታው ነው እንትን ብሎ ይላል። እስከዚህ ድረስ ስጋቸውን ለቁመት ሰውነታ ተጠቅመውበታል ማለት ነው። ስለዚህ ገብረ ክርስቶስ ፈጣሪው ስለቀረበው፣ መንፈሳዊ ሕይወቱ ስለጠነከረ፣ ከእግዚአብሔር ጋር ያለው ግንኙነት ጠንካራ ስለነበረ፣ ከስጋው ይልቅ ለነፍሱ፣ ከዚህ ዓለም ይልቅ ለወዲያኛው ዓለም፣ ከሰይጣን ለክርስቶስ የቀረበ ስለሆነ የተፈቀደለትን የታዘዘለትን እህቱን ማን ሚስቱን ምን አደረጋት? እህት አደረጋት። ስጋው ያሸነፈው፣ ስጋው ያንበረከከው፣ ምኞቱን ፍላጎቱን መቆጣጠር የተሳነው፣ ራሱን መግዛት የተሳነው ወጣቱ አምኖን ደግሞ የአባቱን ልጅ እህቱን ምን አደረጋት? ሚስት አደረጋት። ጥሩ ቅኔ ነው። ሁለተኛ የተጠቀሰው ደግሞ ስንት ሰው ነበር በታሪክ ውስጥ የተጠቀሰው? ሰምታችሁኛል? አንዱ ማን ነው? አንዱ ማን ነው? ገብረ ክርስቶስ። ሁለተኛ አቡነ አረጋዊ፣ ሶስተኛ አምኖን፣ አራተኛ ሎጥ። አሁን የስንቱን ነገርኳችሁ? የሁለቱን። የማንና የማንን? የገብረ ክርስቶስንና የአምኖንን። ሁለተኛ ደግሞ አሁንም ከገድል ውስጥ ገድለ አቡነ አረጋዊን ጠቅሶ ባለ ሊቁ አረጋዊ የሚባሉት ከተስዓቱ ከዘጠኙ ቅዱሳን ከውጭ በሃይማኖት ምክንያት ተሰደው ወደ ኢትዮጵያ። ሰዓት አለ? ሰዓት አለ? ምእመናን አለ? እንዳታሙኝ በኋላ ቤት ገብታችሁ እየለፈለፈ አስመሽቶብን ብላችሁ ስሜ እንዳታጠፉ። እዚሁ ቅጩን ንገሩ። የቅዳሴ አይደለም መቋረጥ ይችላል። አረጋዊ ከተስዓቱ ቅዱሳን ከዘጠኙ ቅዱሳን አንዱ ናቸው። በትግራይ ክፍለ ሀገር በክልል አንድ ደብረ ዳሞን ታውቃላችሁ አይደል? በምንድን ነው የሚወጣው? በገመድ። ማንም ሰው ዘሎ የሚወጣበት አለ። እንደው ይገርማችኋል። አብዛኞቹ ትልልቆቹ ገዳማት፣ ትልልቆቹ አድባራት፣ ትልልቆቹ ጸበሎች በብዛት በብዛት ለጉዞ ምቹ አይደለም። አሁን የሸንኮራን ጸበል አይታችሁ ከሆነ ገደል ውስጥ ነው ያለው አይደል? እንደው እሱ ጸበል አሁን ወይ ፒያሳ ወይም እንደው አራት ኪሎ ቢሆን ያን ያህል ይፈውሳል ብላችሁ ታምናላችሁ? አይመስለኝም። እኔ እግዚአብሔር ለምን ልዩ ቦታ ክርስቶስ ኦሪትን የሰራው በተራራ ላይ፣ አንቀጸ ብፁዓን ያስተማረው በተራራ ላይ፣ የጾመው በምድረ በዳ፣ እግዚአብሔር ግርግር ባለበት ቦታ፣ ትርምስ ባለበት ቦታ አይገኝም እግዚአብሔር። አባቶቻችን እግዚአብሔር ለማነጋገር ሲፈልጉ፣ አሁን አንድ ባለስልጣን ለማግኘት ብትፈልጉ የት መሄድ አለባችሁ? ቢሮ መሄድ አለባችሁ አይደል? እግዚአብሔር ለማነጋገር ደግሞ አባቶቻችን ከከተማ ይወጣሉ፣ ወደ ምድረ በዳ ጭው ያለ ቦታ፣ በተረጋጋ ቦታ። እና ይሄ ደብረ ዳሞ አይታችሁ ነው በገመድ ነው የሚወጣው። ሌሎቹም እነ ዝቋላ አይታችሁ እንደሆነ የእኔ ቢጤ ጀማሪ 4 ሰዓት 3 ሰዓት ይፈጅበታል። ሌሎቹም ጥንታውያኑ ገዳማት ከሰው የራቁ ቦታዎች ናቸው። እግዚአብሔር የቀረባቸው ሰው የራቃቸው ቦታዎች ናቸው። ስለዚህ አቡነ አረጋዊ እዛ ተራራ ላይ ወጥተው ኢትርአይ ገጻ ወኢትስማዕ ድምፃ፣ መጽሐፈ መነኮሳት ላይ የሴትን መልኳን አትይ ድምጿን አትስማ ይላል። ይሄ ማለት ፊት አትይ አይደለም፣ አይተህ አትተርጉመው ነው። ገብቷችኋል? አንድ ሰው ለምሳሌ እህቱንና የእህቱን ጓደኛ ቢያይ ፍላጎቱ ስሜቱ አንድ አይነት ነው አይደለም። እህቱን ሰላም ነሽ ብሎ ያልፍና እዛችኛዋ ላይ አተኩሮ የሚተክልባት ይችላል። እይታ አይበላሽ ነው፣ አትይ አይደለም፣ እይታ አይበላሽ። ድምፅም አሁን አንድ የእህቱን ድምፅ ቢሰማና የሌላ ሴት ድምፅ ቢሰማ ጆሮ እኮ ነው የሚተረጉመው። የእህቱ እዚሁ ነጥሮ ይመለስ፣ የዛቸው ውስጥ ይገባና እንዴት ነው አይምሮ ይተረጉማል። አሁን ፊቷን አትይ ድምጿን አትስማ ማለት አይተህ አተርጉመው ማለት ነው። ሰምተህ አተርጉመው። በቃ ሰው ብለህ እለፋት። እህትህን ሰው ብለህ እንዳለፍካት ያችኛዋንም ሰው ብለህ እለፋት ነው። እኛ ግን ሰው ብለን ማለት ሴት ናት ብለን አጣርተን ሌላ ጣጣ ውስጥ ገብተን ስንሰቃይ እናድራለን። ወንዶቹ ታውቁታላችሁ መቼም ምንም ማብራሪያ አያስፈልግም። ሴቶቹም ታውቁታላችሁ እንዴት እንደምትሰቃዩ። በየተደወለ ስትሰቃዩ ትኖሩ የለ ምን ቁም ነገር አለው? የመላክ አለው እኔ እንደናንተ ሆነኝ አውቀዋለሁ። እና አተርጉመው ነው። እና ፊቷን አትይ ድምጿን አትስማ ማለት ምን ማለት ነው? አይተህ ትርጓሜ አትስጠው። ሰምተህ ትርጓሜ አታብራራው። አይምሮ እንዳብራራ እንዲተነትን አትፍቀድለት ማለት ነው። እና አቡነ አረጋዊ ከተራራ ላይ አይወርዱም፣ የሴት ድምፅ አይሰሙም፣ የሴት ፊት አያዩም። እንዲሁም ደግሞ ቅዱሳን እናቶች መናኞቹን ባጭሩ ደግሞ ኢትስምዒ ድምፆ ወኢትርአዪ ገጾ እንደማለት እኮ ነው። ፊቱን አትይ፣ ድምፁን አትስሚ። ለሴትም ያገለግላል። አንቀጹ ለወንድ ስለተናገር ነው አለ። እኚህ ጻድቅ እንዲህ ሲሆኑ በግልባጩ ደግሞ ከመጽሐፍ ቅዱስ ኦሪት ዘጸአት፣ ዘፍጥረት ማለት ነው፣ ምዕራፍ 19 ላይ ስታነቡ ሎጥ ሰዶምና ገሞራን ታውቃላችሁ አይደል? በዝሙት ምክንያት የተቃጠሉ የነደዱ ሀገሮች ናቸው። እግዚአብሔር ሰዶምና ገሞራ በእሳት ሲያቃጥል ሲያነድና ሲያጋይ ከዛ ከተማ ውስጥ ያዳናቸው አራት ሰዎች ነበሩ። ሎጥን ከነሚስቱ፣ እንደገና ደግሞ ሁለት ሴቶች ልጆች። ስንት ሰው ወጣ ማለት ከዛ ከተማ? አራት ሰው። ሲወጡ ግን እግዚአብሔር ምን ብሎ ነበረ? ዞር ብላችሁ አትዩ። ማነው ዞር ብሎ ያየው? ከሴትና ከወንድ ለመረጃ የሚቸኩለው ማን ነው? እስኪ ወንዶች፣ ሴቶች ንገሩኝ። መረጃ፣ በጣም መረጃ የሚያንገበግቡ ቶሎ ለመስማት የሚቸኩሉ ወንድ ነው ሴት ነው? በራሳችሁ ፈረዳችሁ። ወንዶች ትስማማላችሁ? አዎ፣ አባቶቻችንም እዚህ ክርስቶስ ትንሣኤውን አስቀድሞ የገለጠው ለሴቶች ነው አሉ። ለምንድን ነው ሲባል ቶሎ እንዲሰማ ፈልጎ ነው። ወንድ ቢሆን ሲያመነታ ያሳድረው ነበር። ሴቷ ግን ለጴጥሮስ ለዮሐንስ ብላ ምን ጊዜ እንዳጥለቀለቀች እንደው እንደዛ ነው ስልክ እንኳን የለም፣ በእግሯ እየሄደች እኮ ነው። ቀላል አይደለም። እና እህቶቻችን አሁን ቡና ላይ እናቶች ቡና አፍልተው የሚለዋወጡት መረጃ ቶሎ ሰፈሩን ያጥለቀልቀዋል። ያንን ወሬ ያገኘ ወንድ ቢሆን ያን ያህል ይስፋፋ ነበር፣ ጥናት ይጠይቃል። ዞሮ ዞሮ ግን ከሰዶምና ከገሞራ ሲወጡ ወደ ኋላ አትመልከቱ ብሎ ለሶስት ሴቶችና ለአንድ ወንድ መመሪያ ሰጠ እግዚአብሔር። በኋላ የሎጥ ሚስት ዘወር ብላ እንደው ምን ተፈጥሮ ይሆን፣ እንደው አገሬ ምን ሆና ይሆን ብላ ዘወር ብላ ስታይ ሰዶም እየነደደች ነው፣ እሷ ደግሞ ወደ ጨው ሐውልትነት ተለወጠች። ከዛ በኋላ ስንት ሰው ቀረ ማለት ነው? ሶስት። ማንና ማን? ሎጥና ሁለቱ ሴቶቹ ልጆቹ። ከዛ በኋላ ሂደው መኖር ጀመሩ ይላል። ሴቶቹ እነዛ የሎጥ ልጆች ቁጭ ብለው መከሩ። ሰዶምና ገሞራ ጋይቷል፣ ነዷል፣ ዘሮቻችን ወገኖቻችን አልቀዋል። ስለዚህ አሁን ወንድ የቀረው ማን ብቻ ነው? አባታቸው ሁለት ሎጥ ብቻ ነው። ስለዚህ ምን ብለው መከሩ? እንግዲህ ዘር ከሚጠፋ፣ ዘራችን ባክኖ ከሚጠፋ የቀረው ወንድ አባታችን ብቻ ነው። ስለዚህ በገሃድ እናድርገው ብን አያደርገውም። ስለዚህ አለ ታላቋ ምክር ስታመጣ ምን አለች? መጠጥ እናጠጣውና ራሱን ሲስት ገብተን ዘር ተቀብለን እንውጣ። በሌላ ቋንቋ ምን እናድርግ ማለት ግንኙነት እናድርግ ማለት ነው። እንደመቼ መጠጥ አይ ትጠጣላችሁ? ውስጥ ያላችሁ ሰዎች ጠጪዎች አላችሁ? አላችሁ? አትጠጡ። ጉበትም ሕይወትም ይጎዳል፣ ኪስም ነፍስም ይራቆታል፣ ኑሮም ይበላሻል። እንደው ለየድራፍት የምታባክኑትን ብር ለሚስቶቻችሁ ስጧቸውና በፍስክ ጊዜ ወተት ይግዙበት። ማታ ረክታችሁ ጠጥታችሁ ተኙ። ባትመጸውቱ ወተት ግዙበት። እንደው አንዳንዱ ወንድ አለ በየመጠጥ ቤቱ ከበር መልስ ቅዳ እያለ ቤት ሲገባ የወሮድ ሲጠይቅ እንደው እንባ እንባ የሚለዋል፣ እንደው ጡጦ እንደተነጠቀ ሕፃን። እንደው በእውነት ወንጀል ነው። ወንዶቹ እንደው ጾሙን አክብሩ። ወተት እንደው እኔ በእውነቱ እንደው መጠጥ ጠጥታችሁ ጉበታችሁ ፈርሶ ሚስቶቻችሁ ከምትጠብሱ ወተት እየጠጣችሁ ሰላም ብትሆኑ ይሻላል። እውነቴን ነው የምላችሁ። እና አትጠጡ፣ በማርያም ተውት፣ ትጎዳላችሁ። ተው፣ ጉበት በምን ህይወት ኃጢአትስ በንስሐ ይመለሳል። ጉበት በምን ይመለሳል? ሳምባ በምን ይመለሳል? ብዙ በሽታ እየመጣ ነው። አሁን መጠጡ ይዞት የሚመጣው ተጓዳኝ በሽታ ይዞት። ዮሐንስ አፈወርቅ ስካር ማለት በፈቃዳችን የምናብድበት ነው። የፈቃድ እብደት ነው። ታውቃለህ፣ ሰዎች አእምሯቸውን ያመማቸው የአእምሮ በሽተኞች ወይም እኛ በተለምዶ እብድ የምንላቸው ሰዎች ወደው ነው ያበዱት? ወደው ነው አይደለም። ሰካራም ግን ጊዜያዊ እብድ ነው አይደለም። ወዶ ፈቅዶ ገንዘቡን ከፍሎ ቅጅልኝ ብሎ አስፈቅዶ ነው ያበደው። በግድ ስራዬ ብሎ ማበድ እፈልጋለሁ ብሎ እባክሽ ቅጅልኝ ማለት በዛው ማበድ እፈልጋለሁ ማለት ነው አይደል? ስለዚህ ዮሐንስ አፈወርቅ የፈቃድ እብደት ነው እና አትጠጡ ለማለት ነው። እና ሎጥ ጠጣ። ሴቶቹ መጀመሪያ ታላቋ ገባች፣ የምትፈልገውን ፈጽማ። በነገራችን ላይ ሴቶቹ የዝሙት ፍላጎት ስላላቸው ነው አይደለም። በእነሱ ፍልስፍና በእነሱ ምርምር ዘር እንተካ ነው። ግን እንዲህ ሆኖ የተተካ ዘር ከሚተካ እንደው ከሌላ ቢገቡ ይሻል ነበር። በእውነቱ የነቀዘ ዘር ነው የተኩት፣ የተበላሸ ዘር። የሚገርመው ነገር ታላቋ ገብታ ዘር ተቀብላ ወጣች። ታናሿም እንዲሁ አደረገች። ሁለቱም ጸነሱ። አሞንና ሞዓብ የሚባሉ ሁለት ልጆች ሆነ። እነዚህ ለዘመናት እስራኤልን ሲዋጉ የኖሩ ቤተ መቅደሱን ለማፍረስ፣ እስራኤልን ለማርከስ፣ እግዚአብሔርን ለመሳደብ ለኃጢአት የሆኑ ምክንያቱም እንዴት እንደተገኙ ታውቃላችሁ።
ሰሎሞን በመጽሐፈ ጥበብ ላይ ወዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለሐሳር ወለቅጥቃጤ፣ ከአመንዝራ ሰው አብራክ የሚከፈል በአመንዝራ በረከሰች ሴት ማህፀን ተዘርቶ የሚበቅል ልጅ ለእርግማን ይሆናል፣ ጎጂ ይሆናል። እና ስለዚህ እንደው አንዳንድ ጊዜ አንዳንድ እናቶች ይፈልጋሉ እንደው ይስሐቅን የመሰለ ልጅ ስጠኝ ብሎ ትጸልያላችሁ፣ ግን እናንተ ሳራ ናችሁ። ትልቁ ጥያቄ እሱ ነው። እንደው ይስሐቅን የመሰለ ልጅ እፈልጋለሁ፣ ጥሩ ይሰጣል፣ ግን አንተ አብርሃም ነህ ወይ? አብርሃም ቤት የገባው እኮ እግዚአብሔር ድንኳን ሰብሮ አይደለም እኮ አይደል? መግባት ፈልጎ አይደለም። አብርሃም ልቡንም ቤቱንም ከፈተ። ማን ገባ? እግዚአብሔር ገባ። ገባና የሳራን ማህፀን ባረከ፣ የአብርሃምን ዘር ባረከ። የተባረከው ይስሐቅ አንዱ በቀኝ ሆኖ ተወለደ። አሁን ዛሬ የትም እየተንዘላዘልን፣ የትም ሰው እያሳዘንን፣ በሟርቱ በመተቱ እያጭበረበርን እያታለልን ይስሐቅን የመሰለ ልጅ ስጠኝ ማለት ምጸት ነው። የእውነቱ ያልዘሩትን ማጨድ ያልተከሉት መልቀም ይባላል። እና ሴቶቹ ከአባታቸው ወለዱ። ቅድም አቡነ አረጋዊ ኢትርአይ ገጻ ወኢትስማዕ ድምፃ፣ ፊቷን አትይ ድምጿን አትስማ ተብሎ ነበረ። የሎጥ ግን በግልባጭ ሆነ። አቡነ አረጋዊ የማንኛውንም ሴት ፊት እንዳያይ ድምፅ እንዳይሰማ መንኖ ዓይኑን ተቆጣጥሮ ኖረ። ገብረ ሎጥ ደግሞ በልጆቹም ቢሆን ስህተት የተፈጸመው ከማን ወለደ? ከልጆቹ። ስለዚህ ሕይወት በተቃራኒ የተሞላ ነው። ስለዚህ በዚች ሥላሴ ስንት ቤት ነው ብያችኋለሁ? ስድስት ቤት። ስንት ታሪክ ተጠቀሰ? አራት ታሪክ። ሁለቱ ከመጽሐፍ ቅዱስ፣ ሁለቱ ከገድል። ሊቁ ጻድቁ ሃይማኖት የገባው ሊቅ ገድሉንም መጽሐፍ ቅዱስንም አብሮ ሰፋው። ገብቷችኋል ሐሳቤ? የአምኖን ታሪክ በመጽሐፍ ቅዱስ አለ፣ የሎጥ ታሪክ በመጽሐፍ ቅዱስ አለ። ገድሉ መጽሐፍ ቅዱሱን ፍሬ ውጤት የሚታይበት ማለት ነው። እኔ ቅድም እንደነገርኳችሁ እንደው ተጨማሪ መጻሕፍት ናቸው እንደዚህ ናቸው የሚል የጠላቶቻችንን ፕሮፓጋንዳ የሰይጣንን ወሬ አትስሙት። ገድሉ የመጽሐፍ ቅዱስ ማብራሪያ ነው። አሁን የነገርኳችሁ ከመጽሐፍ ቅዱስ ጋር ይሄዳል አይሄድም? ሀሳቡ ይሄዳል። ስለዚህ ባጭሩ ቅኔው ይሄንን ይመስላል። ጥሩ ቅኔ ነው። ወዳችሁታል? አሁን ይሄን የነገርኳችሁ የቤተ ክርስቲያናችን ንብረት እንድታውቁ፣ እንደው ቅኔ ሲባል ሰው የሚመሰገንበት፣ ውዳሴ ከንቱ የሚነገርበት፣ አርቲ ቡርቲ ዋዛ ፈዛዛ የሚወራበት የሚመስላቸው ያልሰሙ ሰዎች ያልተረዱ ሰዎች ሲሉ ስለምሰማ ነው። ቅኔ ምንድን ነው? አሁን እንደነገርኳችሁ ተቃራኒ ነገሮችን አጣጥሞ አስማምቶ መግለጥ ማለት ነው። ገብረ ክርስቶስ እህቱን ሚስቱን ምን አደረጋት? እህት አደረጋት። በግልባጩ አምኖን እህቱን ምን አደረጋት? ሚስት አደረጋት። ገብረ አረጋዊ መንፈስ አረጋዊ ጻድቁ ከተራራ ሳይወርዱ መንነው ዘግተው እግዚአብሔርን አስደስተው የሴት ድምፅ ሳይሰሙ የሴት ፊት ሳያዩ ተቀድሰው ተባርከው ኖሩ። በግልባጩ ሎጥ ደግሞ ከማን ወለደ? ከልጆቹ። ይህንን ሰፊ ታሪክ አጣርቶ ጨምቆ አንድ ላይ ሰፍቶ የጥበብ ጋቢ ላለበሰ ሊቅ ነፍሱን ይማር አይባል፣ የተቀይቶ እንኳን አይኮነንም። በረከቱ ይድረስ። ደህና ደሩ። አዳምጣችሁኛል? ሰምታችሁኛል? የቤተ ክርስቲያን ትምህርት በስንት ይከፈላል? እስቲ ሴቶቹ ንገሩ። በአራት። አንደኛ እንዴ በስንት ይከፈላል? ወንዶቹ በስንት ይከፈላል? አንደኛ ትርጓሜ መጻሕፍት፣ ሴቶች ሁለተኛ በሉ ጎሽ፣ ሁለተኛ ዜማ በሉ፣ ሁለተኛ ዜማ። ወንዶቹ ሶስተኛ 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 ቅኔ። ወንዶቹ ቅኔ ቤት ሊሄዱ አስበዋል ይመስለኛል። በደንብ አስበውበታል። እሺ፣ አራተኛ ሴቶቹ የዘመን አቆጣጠር ወይም አቡሻ። እንድገመው አንድ ጊዜ። አንደኛ መጻሕፍት፣ ሁለተኛ ዜማ፣ ሶስተኛ ቅኔ፣ አራተኛ የዘመን አቆጣጠር። መጻሕፍት ራሳቸው በስንት ይከፈላሉ? በአራት። አንደኛ ብሉይ ኪዳን፣ ሁለተኛ ሐዲስ ኪዳን፣ ሶስተኛ የመጻሕፍት የሊቃውንት መጻሕፍት፣ አራተኛ የመነኮሳት መጻሕፍት። ከመጽሐፍ ቅዱስ ውጪ ያሉት መጽሐፎቻችንን ተጨማሪ እንበላቸው ማብራሪያ። ምን እንበላቸው? ማብራሪያ። የተብራራ ሕይወት ይስጣችሁ።